ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ተከታታዮች፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የደም አይነቶችንና እንዲሁም ባህሪያቸውን እነግራችኋለሁ። አብራችሁን ቆዩ። ምንም እንኳን የማንኛውም ሰው ደም የተሰራበት መሰረታዊ ነገር አንድ አይነት ቢሆንም የአንዱ ሰው ደም ከሌላው ደም ይለያል። የደም አይነት የተለያየ እንዲሆን የሚያደርገው ነገር በቀይ የደም ሴሎች የውጭው አካል ላይ ያሉ antigen የሚባሉ ነገሮች ናቸው። Antigen ማለት ማንኛውም ነገር ሆኖ ነገር ግን የሰውነትን በተፈጥሮ በሽታ የመከላከል አቅም ወይንም immune system ማስቆጣት የሚችል ነገር መሆን አለበት። ለምሳሌ ቫይረስ፣ ባክቴሪያ፣ ኬሚካል፣ የአበባ ብናኝ አሊያም ሌሎች ነገሮች ሊሆኑ ይችላሉ። ደም በሰውነታችን ውስጥ የሚዘዋወር ፈሳሽ ሲሆን ዋና ጥቅሙ ምግብና ኦክስጅን ለተለያዩ የሰውነታችን ህዋሳት ማቀበልና ከህዋሳት ውስጥ የሚወጣውን ካርቦን ዳይኦክሳይድ እና ሌሎችንም ቆሻሻዎች ማስወገድ ነው። የሰውነት በተፈጥሮ በሽታ የመከላከል አቅምም ያለው በደም ውስጥ ነው። ደም ፈሳሽ ቢመስልም በውስጡ ግን የተለያዩ ሴሎችንና ሌሎች ፕሮቲኖችን ይይዛል። እነዚህም ሴሎች ደም ከውሃ ትንሽ ከፍ ያለ density እንዲኖረው ያደርጋል። አንድ 70 ኪሎ ግራም የሚመዝን ሰው በአማካይ 5 ሊትር ወይም 1 ጋሎን ደም ይኖረዋል። ለመሆኑ ደም የተሰራው ከምንድን ነው? አንደኛ፣ ሴሎች ወይም ህዋሳት። እነኚህ ከጠቅላላው ደም 45% ሲሆኑ አብላጫውን የሚይዙት ቀይ የደም ሴሎች ናቸው። የደም ሴሎች የሚሰሩት በአጥንት መቅኒ ውስጥ ነው። ሁለተኛ፣ ፕላዝማ። ይህ ፈሳሹ የደም ክፍል ሲሆን በአብዛኛው የተሰራው ከውሃ ሆኖ ፕሮቲኖችን እና ሌሎች ነገሮችን ይይዛል። ፕላዝማ ከጠቅላላው ደም 55% ይሆናል። ቀይ የደም ሴሎች ኦክስጅን ለመሸከም የሚያስችላቸው ሂሞግሎቢን የተባለ ሞለኪውል አላቸው። በደም ውስጥ ያለው የቀይ የደም ሴል መጠን hematocrit ይባላል። ይህን ቃል ብዙ ጊዜ በላብራቶሪ ምርመራ ላይ እናየዋለን። መደበኛ መጠኑም 45% ነው። የደም ማነስ በሽታ በሚኖርበት ጊዜ መጠኑ ከዚህም ያነሰ ነው። ነጭ የደም ሴሎች በዋናነት የሰውነትን በተፈጥሮ በሽታ የመከላከል አቅም የሚገነቡት ናቸው። ብዙ አይነት ነጭ የደም ሴሎች አሉ። ስራቸውም እንዲሁ ይለያያል። Platelets ደም በሚፈሰን ጊዜ ደም እንዲረጋ የሚያደርጉት ናቸው። በቀይ የደም ሴሎች ላይ ያሉትን የተለያዩ አንቲጅኖች የተለያየ አይነት ደም እንዲኖረን ያደርጋሉ። በዚህም ምክንያት 8 የደም አይነቶች አሉ። በአብዛኛው የሚታወቁት አራቱ የደም አይነቶች ናቸው። እነሱም A፣ B፣ AB እና O ናቸው። ነገር ግን ሌላ RH የሚባል antigen አለ። አንዳንድ ሰዎች ይሄ antigen ሲኖራቸው ሌሎች ደግሞ የላቸውም። ስለዚህ በመደበኛው የደም አይነት ላይ RH ያላቸው ወይም RH plus እና የሌላቸው RH minus እያለን ስንከፋፍለው 8 የደም አይነት ይኖራል ማለት ነው። A የደም አይነት። A የተባለ antigen ሲኖረው ጸረ B የሆነ antibody በፕላዝማ ውስጥ ይኖረዋል። ያ ማለት B የደም አይነት ወደ ሰውነታችን ቢገባ ጸረ B antibody ዎችን ጥቃት ያደርሱበታል ማለት ነው። ስለዚህ ነው በደም ልገሳ ጊዜ የሚለገሰው ሰው ደም ከበሽተኛው ደም ጋር አንድ አይነት መሆን ያለበት። B የደም አይነት። B የተባለው antigen ሲኖረው ጸረ A የሆነ antibody በፕላዝማ ውስጥ ይኖረዋል።
AB የደም አይነት A እና B antigen ሲኖረው ምንም አይነት antibody አያመርትም፣ ምክንያቱም ራስን ማጥቃት ይሆናል። O የደም አይነት ምንም አይነት antigen የሌለው ሲሆን ጸረ A እና ጸረ B antibody ዎች ይኖሩታል። AB የደም አይነት ምንም አይነት antibody ስለማያመርት ከሁሉም የደም አይነት መቀበል ይችላል። የዚህ አይነት ደም ያለው ሰው ሁለገብ ተቀባይ ይባላል። መቀበል እንጂ መስጠትን አያውቅም። O የደም አይነት ምንም አይነት antigen ስለማይኖረው ለሁሉም ሰው ሊሰጥ ይችላል። ስለዚህ O የደም አይነት ያለው ሰው ሁለገብ ለጋሽ ወይም universal donor ይባላል። መስጠት እንጂ መቀበል አይወድም፣ ቸር ለጋሽ ነው ይባላል። እንግዲህ ደማችሁ ምን አይነት እንደሆነ ማወቅ ከፈለጋችሁ ተመርመሩ። ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበረ። በሌላ ተመሳሳይ ፕሮግራም እስከምንገናኝ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን በየጊዜው የተለያዩ ቪዲዮዎች በምለቅ ሰዓት ወዲያውኑ እንዲደርሷችሁ ይሆናሉ ማለት ነው። ከወደዳችሁት like አድርጉት። እንዲሁም ማንኛውም አስተያየት ካላችሁ comment ላይ አድርጉልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑልኝ።